ሰራተኞች ተጨማሪ የደሞዝ ማሻሻያ እንደሚያደርግ አስታወቀ። በሚደረገው የደሞዝ ጭማሪ ዝቅተኛው የመንግስት ሰራተኛ ደሞዝ ከነበረበት ከ4760 ወደ 6000 ብር እንዲያድግ ይደረጋል ተብሏል። 6940 የነበረው የዲግሪ ተመራቂ መነሻ ደሞዝ ወደ 11500 ብር እንደሚሻሻል ያስታወቀው የሲቪል ሰርቪስ ኮሚሽን ከሲቪል ሰርቪስ ውጭ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ ይደረግበታል ብሏል። በማሻሻያው መሰረት ከፍተኛው የመንግስት ሰራተኛ ደሞዝ ከነበረበት 21492 ብር ወደ 39,000 ብር ያድጋል ነው የተባለው። በጉዳዩ ላይ አስተያየታቸውን የሰጡት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዝደንት አቶ ካሳሁን ፎሎ ተጨማሪውም በበጎ እንደሚቀበሉት ለዶይቼ ቬለ ገልጸዋል።
አሁን ካለው ኑሮ ጋር በቂ ነው ባይባልም እኔ መንግስት ያደረገው ጭማሪ ጥሩ ነገር ነው ብዬ ነው የሚወስደው። በእኔ በኩል የሚደገፍና የሚበረታታ ነው ብዬ አስባለሁኝ። ምክንያቱም ካለው ከአቅም ጋር ተገናዝቦ ማለት ነው፣ ከመንግስት የመክፈል አቅምም ጋር ተያይዞ አሁን የተጨመረው ለሰራተኛው ቢያንስ የተወሰነ ነገር ጠቀሜታ አለው ብዬ ነው የምገምተው እና በ positive መልኩ ነው ይሄን የምናየው ማለት ነው።
ይህንን የደሞዝ ማሻሻያ ተከትሎ መንግስት ለደሞዝ የሚያወጣው ጠቅላላ ዓመታዊ ወጪ ወደ 560 ቢሊየን ብር እንደሚያድግ መጠቀሱን ሰለሞን ሙጬ የላከው ዜና ያመለክታል። በአማራ ክልል ደቡብ ወሎ ዞን ተንታ ወረዳ በተከሰተ የተፈጥሮ አደጋ የአራት ሰዎች ሕይወት አለፈ። በወረዳው 01 የአመድ ቀበሌ ልዩ ስሙ ሳሬታ በተባለ ቦታ ነሐሴ 10 ቀን 2017 ዓ.ም ከምሽቱ 5 ሰዓት በተከሰተ ናዳ የአንድ ቤተሰብ አባላት የሆኑ 24 ሰዎች ሕይወት ማለፉ ነው የተነገረው። በቤቶቹ ላይ ያረፈው ቋጥኝ ከባድ ከመሆኑ ጋር ተያይዞ አስክሬን ለማውጣት ከ12 ሰዓት በላይ በሰው ጉልበት እንደተቆፈረ የአካባቢው ነዋሪ አቶ ወንድሙ ዋሴ ለዶይቼ ቬለ ገልጸዋል።
ጥብጥብ አድርጎ ነው። አንድ ቤተሰብ ያው አራት ቤተሰብ ነው። ጨርቅ ምናምን እንኳ ጓዝ አልተረፈም። ጠቅላላ ቤቱ ጨላሳ ወርሟል። ድንጋይ ተጭኖ ተስር ተቆፍሮ ነው። በጣም ከባድ ነው። የሚነቃነቅ ነገር አይደለም። በጣም ከባድ ነው። ምንም ይሄ እንደው ቤት ምን ጭራሽ ያለበት አያስታውቅም። በጣም በጣም የሚከብድ ነው። በጣም ምን አገር ምድሩ ተሰብስቦ ተወዲያና ተወዲህ ነው። በጣም ትናንትና ያው ሁለቱ ተምሽቱ 3 ሰዓት ነው የተቀበሩት።
የወረዳው መንግስት ኮሚኒኬሽን የአቅም ግንባታ ባለሙያ አቶ መካሽ ይማን በበኩላቸው ቋጥኙ በጣም ትልቅ ከመሆኑ የተነሳ በሰው ጉልበት ለማንቀሳቀስ እንዳልተቻለ ነው የጠቆሙት።
ቋጢ ድንጋይ ናዳው ከላይ ወርዶ 40 ቆርቆሮ የቤት ክዳን ያለውና ሳር ቤቱን ጎን ያለውን በቃ አራት ሰዎችን ሙሉ ለሙሉ ነው የያዛቸው ወደታች ጨፍልቆ። የቤቱ ገጽታ ግድግዳው ምኑ አይታይም። በቃ ሙሉ ለሙሉ ነው እዛው ደርምሶ የያዘው። የሰው ልጅ የማይሰራ የለም። አሁን የሶስት አስከሬን መውጣቱ ጉድ ብያለሁኝ። አሳዛኝ ነው። አንድ ቤት እኮ ነው የሚያለው እሱ ራሱ።
ከትናንት በስቲያ የደረሰው ይህ አደጋ የሰዎችን ሕይወት ከመቅጠፉ ባሻገር በርካታ የቤት እንስሳትን እንደገደለ በተንታ ወረዳ ግብርና ጽሕፈት ቤት ኃላፊና የአደጋ መከላከል ዋና ምግብ ዋስትና ቡድን ተቆጣጣሪ አቶ መሐመድ ሰይድ በበኩላቸው ገልጸዋል። አካባቢው ለትራንስፖርት ምቹ ባለመሆኑ በማሽን አስክሬን የማውጣት ተግባሩን ለማገዝ አለመቻሉንም አስረድተዋል።
ሰዎቹ አጋጣሚ ከዳገት ስር አካባቢ ነበሩ። ከበላያቸው ከዳገት ላይ ያለ ገደል ተንሸራቶ ወርዶ ነው ከዳገት ያረፈው። የአንድ ቤተሰብ ሙሉ ቤቱም ሰዎቹም አንድ ቤት ውስጥ እንደነበረ እንዳለ ቤቱ ላይ ነው ወርዶ ያረፈው። አራት ሰዎች ናቸው። እንስሳቶቹም የሰዎቹም ያው ትልቅ ቋጢ ነው። እንትን እኮ ደግሞ ላይታችሁ ላይ ስለምችል ምክንያቱም ሌላ ማሽን እንዳይጠቀም ቦታው አይመችም ለዚህ።
ይህ ዜና እስከተጠናቀረበት ጊዜ ድረስም በቋጥኙ ስር የነበሩ አራት አስክሬኖች መውጣታቸውን ኢሳያስ ገላው በላከው ዜና ጠቅሷል። ትናንት አመሻሽ ላይ በጋምቤላ ክልል በኑዌር ብሔረሰብ ዞን ኘኛንግ በተባለ ከተማ የጣለ ከባድ ዝናብ ባስከተለው ጎርፍ 2640 መኖሪያ ቤቶች መውደማቸውን የዞኑ ኮሚኒኬሽን ጉዳዮች መምሪያ አስታወቀ። የዞኑ ኮሚኒኬሽን ኃላፊ አቶ ኮንግ ፔል የተከሰተው ጎርፍ ከቤቶች በተጨማሪ በቁም እንስሳትና እርሻ ላይም ጉዳት ማድረሱን አመልክተዋል።
ትክክል። ከባድ ዝናብ ነው። ትናንትና በቀን 11 ዝናብ ነው። አሁን 2640 ቤቶች ወድሟል። ሌላ ደግሞ የእርሻ ሄክታር ማለት ነው 130 ሄክታር እርሻ ወድሟል። ከብቶች 10 ከብት፣ 57 ፍየል እነዚህ ናቸው።
በዚህ በነሐሴ ወር መጀመሪያ ላይ የኢትዮጵያ ሜትሮሎጂ ተቋም በያዝነው ወር ከመደበኛ መጠን ያለፈ የዝናብ ስርጭት ሊከሰት እንደሚችል አስታውቆ ነበር። የተቋሙ የጋምቤላ ማዕከል በተለይም በወንዝ ዳርቻ የሚኖሩ የህብረተሰብ ክፍሎች ጥንቃቄ እንዲያደርጉና ተጋላጭ እንዳይሆኑ ሲል መግለጹንም ነጋሳ ደሳለኝ በላከው ዜና አስታውሷል። የምትከታተሉት የዶይቼ ቬለ DWን ዜና ነው። እስራኤል በአዲስ የፖለቲካ አለመረጋጋት ለምትናጠው ደቡብ ሱዳን አስቸኳይ የሰብአዊ እርዳታ እንደምታቀርብ አስታወቀች። የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሰዓር ይህን የተናገሩት መገናኛ ብዙሃን ቴል አቪቭ ከደቡብ ሱዳን ጋር ከጋዛ ፍልስጤማውያንን ወደ ሌላ ቦታ ስለማስፈር ተነጋግራለች የሚል ዘገባ ካቀረቡ በኋላ እንደሆነ አዣንስ ፍራንስ ፕሬስ አመልክቷል። ደቡብ ሱዳን ዘገባውን አጥብቃ አስተባብላለች። ጌዲዮን ሰዓር በመግለጫቸው በአሁኑ ወቅት ከኮሌራ ወረርሽኝ ጋር የምትታገለው ደቡብ ሱዳን ከባድ የአቅርቦት እጥረት እንዳጋጠማት አመልክተዋል። በዚህም ምክንያት በከፍተኛ ሰብአዊ ቀውስ ውስጥ በመሆኗ ሀገራቸው ለተጎዱት መድኃኒትና የውሃ ማጣሪያዎችን ጨምሮ አስቸኳይ ሰብአዊ እርዳታ ታደርሳለች ማለታቸውን ዘገባው አክሎ ገልጿል። ይህ በእንዲህ እንዳለም በተባበሩ መንግስታት ድርጅት የሚደገፉ ባለሙያዎች ጋዛ ውስጥ ረሃብ እንዳይስፋፋ ማስጠንቀቃቸውን አዣንስ ፍራንስ ፕሬስ በዘገባው ጠቅሷል። የአሜሪካው ፕሬዝደንት ዶናልድ ትራምፕ የዩክሬን ሩሲያን ጦርነት በአስቸኳይ ለማስቆም ከፈለጉ ፕሬዝደንት ቮሎዲሚር ዘለንስኪ ይችላሉ ሲሉ የሰነዘሩት አስተያየት ተግባራዊ ሊሆን አይችልም እየተባለ ነው። ትራምፕ ዘለንስኪ የዩክሬንን የሰሜን አትላንቲክ የጦር ቃል ኪዳን ኔቶ አባል የመሆን ሀሳቧን በመተውና ከሩሲያ የተገነጠለችውን ክሬሚያን በመመለስ በፍጥነት ሰላም ማውረድ ይችላሉ ነው ያሉት። ትራምፕ ይህን አስተያየታቸውን በራሳቸው ማህበራዊ መገናኛ ዘዴ ትናንት ያስነበቡት ዛሬ ከዘለንስኪ ጋር በዚህ ጉዳይ ለመነጋገር ቀጠሮ ይዘው ነው። ከወራት በፊት በመገናኛ ብዙሃን ፊት ዘለፋ ያስተናገዱት ዘለንስኪ በድጋሚ ከትራምፕ ጋር ዛሬ ከመነጋገራቸው አስቀድመው በጦርነቱ ሩሲያ ልትሸለም አይገባም ሲሉ በማህበራዊ መገናኛ አቋማቸውን አሳውቀዋል። ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር ባሳለፍነው ሳምንት አርብ በግንባር ተገናኝተው የተነጋገሩት ትራምፕ ውይይቱ አዎንታዊ እድገቶች አሉት ከማለት በዘለለ ዝርዝሩን ይፋ አላደረጉም። ፑቲንም በበኩላቸው ስለ አላስካው የሁለቱ መሪዎች ውይይት ለጎረቤት ሀገራት ገለጻ ማድረጋቸው ነው የተነገረው። ይህ በእንዲህ እንዳለም የትራምፕ ፑቲንን በግንባር ተገናኝቶ መወያየት በስጋት ሲከታተሉ የሰነበቱ የአውሮፓ ሀገራት የተወሰኑት ዘለንስኪን ተከትለው ወደ ዋሽንግተን ተጉዘዋል። የጀርመን፣ የፈረንሳይ እንዲሁም የብሪታንያ መሪዎች የተጠቀሱ ሲሆን የአውሮፓ ህብረት ኮሚሽነር ኡርዙላ ፎንደርላይን እንዲሁም የኔቶ ዋና ጸሐፊ ማርክ ሩትም አብረው ሄደዋል። የአውሮፓ መሪዎች ከሁለቱ መሪዎች ስብሰባ አስቀድሞም ከዘለንስኪ ጋር የዝግጅት ያሉትን ስብሰባ እንደሚያደርጉ ተገልጿል። የአንጋፋው አርቲስት ደበበ እሸቱ የቀብር ስነ ስርዓት ነገ ነሐሴ 13 ቀን 2017 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ከቀኑ 8 ሰዓት ይፈጸማል። ከባህልና ስፖርት ሚኒስቴር፣ ከኢትዮጵያ ብሔራዊ ቲያትርና ከሙያ ማህበራትና ከስራ ባልደረቦቹ የተውጣጣው ቀብር አስፈጻሚ ኮሚቴ ዛሬ በሰጠው መግለጫ ከቀብሩ ስርዓት አስቀድሞ ከቀኑ 5 ሰዓት ላይ በኢትዮጵያ ብሔራዊ ቲያትር የክብር ሽኝት እንደሚደረግለት አስታውቋል። የባህልና ስፖርት ሚኒስትር ዴኤታ ነቢዩ ባዬ አርቲስት ደበበ የመጀመሪያዎቹ የኢትዮጵያ የቲያትር ጥበብ አዘማኞች ትውልድ አካል እንደነበረ መናገራቸውን የሀገር ውስጥ መገናኛ ብዙኃን ዘግበዋል። አርቲስት ደበበ እሸቱ የመድረክ ብቻ ሳይሆን ድንቅ የፊልም ተዋናይ እንደነበር ይታወሳል። አርቲስት ደበበ በተዋናይነት፣ በደራሲነት፣ በአዘጋጅነት እንዲሁም በአዲስ አበባ ዩኒቨርሲቲ የባህል ማዕከል ውስጥም ዘመን የማይሽረው አሻራ እንዳኖረ ይነገርለታል። አርቲስት ደበበ ከተጫወታቸው ተውኔቶች መካከል እናት አለም ጠኑ፣ ያላቻ ጋብቻ፣ ጠልፎ በኪሴና የቬኑሱ ነጋዴ ይጠቀሳሉ። ደበበ እሸቱ በፖለቲካውም ከ1990ዎቹ አጋማሽ ጀምሮ በተለያዩ ተቃዋሚ ፓርቲዎች ውስጥ ገብቶ ተሳትፏል። የ1997ን ምርጫ ተከትሎም ለእስር መዳረጉ ይታወሳል።
የአራት ልጆች አባትና የስምንት የልጅ ልጆች አያትም ነበር። ይህ ዶይቼ ቬለ ነው።